አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ኡስታዝ አብዱራህማን እንዲሁም ወንድም ጀማል ኸድር ጀዛችሁን አላህ ይክፈላችሁ። እዚህ ድረስ መጥታችሁ እኛን ለማጠናከርና እኛን ለማበረታታት አራዱም መስጂድ ላይ መገኘታችሁ በጣም ትልቅ ነገር ነው። አላህ ምንዳውን ይክፈላችሁ። እና በመቀጠል እኔ ኸድር ታዬ እባላለሁኝ እና እዚህ ጋር የአራዱም መስጂድ ነዋሪ፣ የአራዱም ህብረተሰብ በመሪ ደረጃ ነው ያለሁት። እና አላህ ስብሓነሁ ወተዓላ ወፍቆን ለዚህ ላደረሰን ጌታ ምስጋና ይገባው። ይሄው እንደሚታየው መስጂዱ እዚህ ላይ ቆሟል። ይሄ ቡልኬቱ አልቋል፣ ላይ ቆርቆሮ ለብሷል። ይሄ እንደሚታየው ደግሞ እዚህ የደረሰውን አልሐምዱሊላህ እንጨርሰው፣ አብረን እንጨርስ፣ በአጭር ቀን እንጨርስ ነው። ኢንሻአላህ በውጭም በውስጥም ያለው ወንድሞቻችን በአጭር ቀን ይሄንን መስጂድ እንድጨርሱት በአላህ ስም ጠይቃችኋለን። ሁላችንንም ተጠነካክረን ተበራርተን የበረታን ሁላችንም የጠነከርን ይህንን እንጨርሰው፣ ይህን መስጊድ በአጭር ቀን እንዲቋጭ። ወላሂ ያለንበት አገር በጣም ከባድ ነው። ስለዚህ ይሄ ሙስሊም ማህበረሰብ ወደፊት እንዲቀጥል ከተፈለገ ሊጠናከር ይገባዋል። ይህንን ለማድረግ ደግሞ መስጂድ ያስፈልገናል፣ መድረሳ ያስፈልጋል። ብዙ ነገሮች የሚጠበቁ ነገሮች አሉ። እነዚህን ወንድሞቻችን ከውጭም ከውስጥም ያው ትብብር አድርጎልን ይህን መስጂድ ባጭሩ እንዲያልቅና ኢንሻአላህ ደግሞ ወደፊት ደግሞ ብዙ ነገሮች አሉ የሚጠበቁ፣ እነዛን ሁላ እንዲሳኩልን ዱዓ እየተደራረግን ይህን እናድርግ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሁሉም የግሉ ሀሳብ አንስቷል። አሁን ለምሳሌ ከፈሩብን፣ እንዲህ አሉብን፣ ወደ ሌላ ሃይማኖት ተቀላቀሉብን የሚባል ንግግሮች አሉ። ትክክል ናቸው። ይህ ሁሉ ሊሆንብን የቻለው በዋናነት መስጂድ ስለሌለን ነው። ከዚህ ቀደም መስጂድ ከሌለ እያንዳንዱ ወደ ሌላው ባጢል ሰበካ ይሰበካል። ስለዚህ ያ ነገር እንዳይሆን አሁን መስጂድ ተጀምሮልናል። አሁን ለምሳሌ እዚህ አባታችን አለ። ይህ ሰውዬ ያው ልጆቹን ሰባት ነው ስምንት ልጆቹን አጥቷል፣ ወደ ክፍርና ሄደውበት ማለት ነው። ይሄ ሊሆንበት የቻለው አይቀደም መስጂድ ስለሌለ፣ ማህደራ ስለሌለ፣ በቃ ኢስላምን የሚያንጸባርቅ ሁኔታ ስለሌለ ነው፣ ዳዒ ስለሌለ ነው ማለት ነው። ስለዚህ እነዚህ ነገሮች ከተሟሉልን የክፍርናው ነገር ይቆማል፣ ይስተካከላል ብዬ አስባለሁ ኢንሻአላህ ማለት ነው። ግን አይቀደም በመጀመሪያ መስጂድ ያስፈልጋል፣ ይሄ ለመሆን ማለት ነው። ሰው እንዳይከፍርብን ዳዒ እንዲመጣ መጀመሪያ መስጂድ ያስፈልጋል። ይህ መስጂድ አሁን ኢንሻአላህ መሰረቱ እንደዚህ ብሎ ሊዚንጎ ለብሷል። ሁለመናው አልቆ ኢንሻአላህ ማህደራው የሚቀጠልበትን ልጆች የሚቀሩበትን ነገር እንዲፈጠር ኢንሻአላህ እናንቀሳቅስ እንፈልጋለን። እንተባበር ኢንሻአላህ። ከውጭም ያሉት ኢንሻአላህ በዚህ ጉዳይ ላይ ይሄ ነገር ድረሳቸውና ተንቀሳቅሰው ሁሉም ነገር እንዲስተካከል እንፈልጋለን ኢንሻአላህ። እና ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። መግቢያ ላይ እንግዲህ እንደምታዩት የሰማችሁት ነገር አለ። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ቤተሰቦቻችን፣ ዘመዶቻችን፣ ሙስሊሙን ኡማ ወደ ኢስላም አላህ ይምራልን፣ ተኩፍር አላህ ያወጣልን። በጣም ከባድ ነው ወላሂ። እንግዲህ ቪዲዮን በደንብ ካያችሁት 10 ልጆቼ አስባችሁታል። 10 ልጆች ከፍረው ወላሂ ከባድ ነው። ከአንድ ቤት ውስጥ 10 ልጅ አላህ ይዘንልን። በነገራችን ላይ ባረከላሁ ፊኩም ውዶች፣ እስቲ ቪዲዮን share like አድርጉልኝ ኢንሻአላህ። እስኪ 50 ሎሚ ለ50 ሰው፣ ለአንድ ሰው ጌጡ ነው። ለአንድ ሰው ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክም ነው። እንደምታዩት ራያ ቆቦ አራዱ መስጂድ ማሻአላህ። ያው እንግዲህ ዳዋ ሊሰሙ እነዚህ እናቶች መጠው ነው። ደስ የሚል ዳዋ እየሰሙና እያደመጡ ነው ያሉት ማለት ነው። ባረከላሁ ፊኩም ወላሂ ምሬን ነው። እስኪ በ share ብዙ ጊዜ ቻናላቸውን ላይ ትልልቅ ቻናል ወይም ትልልቅ ዩቲዩበሮች ላይ ዞር ዞር ብዬ ጠይቄ ነበርና የሚገርመው መልስ የሰጠኝ ሰው የለም። ለምን እንደው አላውቅም። የኩፍር ባለቤቶች ዛሬ በእኛ ላይ በደንብ እየተጫወቱ ነው። እኛ ግን ተኝተናል ማለት ይቻላል። ሱብሃነላህ መቼ እንደምንነቃ አላውቅም። ብንነቃ ምን ይመስላችኋል? ዛሬ ራያ ቆቦ አራዱ መስጂድ ከተጀመረ ቢያንስ 5 ዓመት። ከዚህም በፊት ቪዲዮ ሰርቼ ነበር። ያ ቪዲዮ ብዙም አልታየም። ለምን እንደው አላውቅም። በነገራችን ላይ ጥሪ ሲደረግ ሰው ሁሉ ራሱ ቸለል ያደርገዋል። እና ኢንሻአላህ እንደው ውዶችዬ ተነጋግረን ተመካክረን የምሬን እምላችሁ እንደው ራያ ቆቦ አራዱ መስጂድ ይሄ ተገንብቶ ቢታይ በጣም የተሻለ ነው ማለት ነው። እንደሰማችኋቸው መግቢያ ላይ ቪዲዮ ምንድነው ያለ አንድ ወንድማችን የመስጂዱ አለመሰራት ዛሬ ላይ የአክፍሮ ኃይሎች ከበውናል፣ ዛሬ ላይ ኩፍር የተስፋፋው እና ወላሂ ብንነቃ የተሻለ ነው። እንግዲህ እንደምታዩት እነዚህ ሰዎች እኔ እንኳ ካወቅኩት 3 አመት አስቆጠረ ማለት ነው። እና ብዙ ጊዜ ለፍቻለሁ እና እንደውም ወላሂ ስብሓናላህ አንዳንዴ ትተውታላችሁ ይሆናል አይደለ? እና እኔም በቃ ማለት ራያ ቆቦ አራዱ ማለት በጣም ሩቅ ሀገር የእነ አቡ አሚር ሀገር ያለበት ነው። እኔ ደግሞ ጎጃም ነው ያለውኝ እና እንደውም ብዙ ጊዜ አውርተን ነበር ሂጄ ላይላቸው ምናምን፣ ግን የሀገሩ ርቀት ያ ቋንቋ እንዲሁም ደግሞ ያለማወቅ በቃ ሀገሩን ስለማላውቀው ትንሽ ፍርሃት አደረብኝ በጦርነቱ ምክንያት ምናምን። እና ያው ማለት ልሄድ ብል እንኳ እየጠየቅኩ ነው እና በዛ የተነሳ ያው እኔ ዝም ብያለሁ። እና ምን እላችሁ ፈልጌ ነው፣ ዝም አትበሉ። እስኪ account አስቀምጠዋል። ሁልጊዜ ጥሪ እያደረጉ ነው። በቴሌግራም፣ በዋትሳፕ፣ በየቦታው በቲክቶክ፣ በዩቲዩብ ጥሪ የማያደርጉበት ቦታ የላቸውም። ግን ተደራሽነት ተሰሚነት ያጡ ምስኪኖች ሲያሳዝኑ ወላሂ ስብሓናላህ። አንዳንዴ እኮ የአክፍሮ ኃይሎች ለምን የበዛ እንኳ ሲባል ምንድነው ያለ ዛሬ ላይ ይሄ የበዛበት ምክንያት የመስጅድ አለመኖር ነው። አዎ ቁርአኖች፣ መስጅዶች፣ የአላህ ቤቶች በእርግጥ ዛሬ ላይ ከማንኛውም ነገር ይልቅ የሰው ልጅ ርካሽ ሆኗል። ገብቷችኋል? የሰው ልጅ ረክሷል በአሁኑ ሰዓት ማለት ነው። ግን ያው ያ እንዳለ ሆኖ የአላህ ሱብሓነሁ ወተዓላ ቤቶች፣ መሳጅዶች እንደዚህ ደግሞ ምሳኪን የሚያሳዝኑ ሰዎች መስጅድ ስሩልን ብለው ጥሪ ሲያደርጉ እስከ ዛሬ መቆየቱ ራሱ እንደኔ ወላሂ ያናድዳል። የምሬን ነው የምለውና ባካችሁ ቪዲዮ like share አድርጉልኝ። ከዚህ በፊት ራሱ ቪዲዮ ሰራሉ ለምን እንደው አላውቅም። ይህንን ቪዲዮ ስራ ራሱ ስሰራ ሰው ራሱ ተደራሽነት ወይም አያዳምጠውም። እንደምታዩት እናቶች እንግዲህ ወደ አዋ እየተደረገላቸው ነው። ማሻአላህ አላህ ይጠብቃቸው። በነገራችን ላይ ራያ ቆቦ ማለት ያክፍሮ ኃይላት የከበባቸው ግን ጠንካሮች ናቸው፣ ጥቂትም ቢሆኑ ማለት ነው። ማሻአላህ ለመሳጅዶቻቸው ለኢስላምናቸው እጅ የሰጡ ጎበዞች ናቸው። ግን በዛው ልክ ደግሞ እንደምታዩት ከሰምታችሁ ከሆነ በደንብ ቪዲዮ ማለት ነው ምንድን ነው ያሉ አንድ አባት 10 ልጆቻቸውን ተወስደዋል። እንግዲህ አባት ትልቅ ሚና የሚጫወት አባት ነው። አባት ቢከፍር ነበር የሚገርመው፣ ግን ልጆች ናቸው ዛሬ ለጥቃቅን ለርካሽ ዓላማ ወይም ደግሞ ለዚህ ለቆሻሻ ግባቸው ብለው በዘይት በስንዴ እንዲሁም ደግሞ በስንዴ ዱቄት ወላይ እንደዚህ እያደረጉ ዛሬ የአክፍሮ ኃይሎች በዝተዋል። እኛ ሙስሊሞች ደግሞ ተኝተናል እና እንደው ዱዓ ብናደርግላቸው ብናግዛቸው ጥሪ ብናደርግ በየቦታው ወላሂ 50 ሎሚ እኮ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ። እነዚህ ሰዎች ወላሂ አጀማመራቸው ምናምን በጣም አምና ላይ የኢድን ሰላት ሲሰግዱ ነው የቻለው። እዚህ ቦታ ላይ ነው የሰገዱ ቁጭ ብለው ይሄ ምንጣፍ አንጥፈው ማለት ነው። ሱብሃንአላህ ይሄው ስንት አመታትን አስቆጠረ ያጀማ። እና እባካችሁ ቪዲዮ like share አድርጉት ኢንሻአላህ። እንደው like አድርጉት፣ በቃ share አድርጉት። እኔ subscribe አድርጉኝም አልላችሁም። ለምን subscribe ራሱ ይመጣል። የሚገርመው ግን በቃ ይሆናል አይደለ እንትን አለመገኘቱ ተደራሽነት፣ ተደማጭነት
ሁሉም የግሉን ሀሳብ አንስቷል። አሁን ለምሳሌ ከፈሩብን፣ እንዲህ አሉብን፣ ወደ ሌላ ሃይማኖት ተቀላቀሉብን የሚባል ንግግሮች አሉ። ትክክል ናቸው። ይህ ሁሉ ሊሆንብን የቻለው በዋናነት መስጂድ ስለሌለን ነው። እዚህ ቀደም መስጂድ ከሌለ እያንዳንዱ ወደ ሌላው ባጢል ሰበካ ይሰበካል። ስለዚህ ያ ነገር እንዳይሆን አሁን መስጂድ ተጀምሮልናል። አሁን ለምሳሌ እዚህ አባታችን አለ። ይህ ሰውዬ ያው ልጆቹን ሰባት እና ስምንት ልጆቹን አጥቷል፣ ወደ ክፍርና ሄደውበት ማለት ነው። ይሄ ሊሆንበት የቻለው አይቀደም መስጂድ ስለሌለ፣ ማህደራ ስለሌለ፣ በቃ ኢስላምን የሚያንጸባርቅ ሁኔታ ስለሌለ ነው፣ ዳዒ ስለሌለ ነው ማለት ነው። ስለዚህ እነዚህ ነገሮች ከተሟሉልን የክፍርናው ነገር ይቆማል፣ ይስተካከላል ብዬ አስባለሁ ኢንሻአላህ ማለት ነው። ግን አይቀደም በመጀመሪያ መስጂድ ያስፈልጋል፣ ይሄ ለመሆን ማለት ነው። ሰው እንዳይከፍርብን ዳዒ እንዲመጣ መጀመሪያ መስጂድ ያስፈልጋል።
ይህ መስጂድ አሁን ኢንሻአላህ መሰረቱ እንደዚህ ብሎ ሊዚንጎ ለብሷል። ሁለመናው አልቆ ኢንሻአላህ ማህደራው የሚቀጠልበትን ልጆች የሚቀሩበትን ነገር እንዲፈጠር ኢንሻአላህ እናንቀሳቅስ እንፈልጋለን። እንተባበር ኢንሻአላህ። ከውጭም ያሉት ኢንሻአላህ በዚህ ጉዳይ ላይ ይሄ ነገር ድረሳቸውና ተንቀሳቅሰው ሁሉም ነገር እንዲስተካከል እንፈልጋለን ኢንሻአላህ። እና ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።